በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? ይህ አቅሌሲያ ነው፣ የታሪክ መድረክ። አምላካችን እግዚአብሔር እነሆ ዛሬም በዚሁ መርሃ ግብር እንድንቀጥል ጊዜ ሰጥቶናል። የመንፈስ ቅዱስ ረድኤት ከእኛ ጋር ሆኖ እስከ ፍጻሜ በመልካም ከእግዚአብሔር እንድንማር እንመኛለን። ጌታ እግዚአብሔር ይረዳናል። ባሳለፍነው ጊዜ በዚህ መርሃ ግብር እንግዲህ እንደምታስታውሱት የሐዋርያው ቅዱስ ጳውሎስ የመጀመሪያውን ጉዞ ተነጋግረናል። ዛሬ የምንቀጥለው እንግዲህ በአንደኛው ሐዋርያዊ ጉዞና በሁለተኛው መካከል በሐዋርያት ሥራ ምዕራፍ 15 ላይ ተጽፎ እንደምናገኘው በኢየሩሳሌም ስለሆነው የመጀመሪያው ጉባኤ ነው። ይህንን ጉባኤ አስመልክቶ አንዳንድ ሀሳቦች አንስተን ለመነጋገር እንሞክራለን። በነገር ሁሉ አምላካችን እግዚአብሔር ይርዳል። የዛሬ የታሪክ ምዕራፋችን የሚያተኩረው በሐዋርያት ሥራ ምዕራፍ 15 ላይ ተጽፎ በሚገኘው በመጀመሪያው የቤተ ክርስቲያን ጉባኤ ላይ ነው። ታዲያ ለዚህ ጉባኤ መነሻ ስለሆኑት ነገሮች አስቀድመን አንዳንድ ሀሳቦች ማንሳት ይኖርብናል። በአሕዛብና በአይሁድ መካከል ስለነበረው ልዩነት የሐዋርያት ሥራ አጥብቆ ይነግረናል። በመጀመሪያው ዘመን በሐዋርያት ጊዜ በቤተ ክርስቲያን ዙሪያ ከነበሩ ዋና ዋና ችግሮች መካከል በይሁዲ እምነት ውስጥ በቆዩትና ከአሕዛብ ወገን ለክርስትና በታዘዙት መካከል የሚነሱ አንዳንድ ጥያቄዎች ናቸው። እንግዲህ እንደምታውቁት መጀመሪያ ወንጌል የተሰበከው በኢየሩሳሌም ነው። በሂደት ግን በኢየሩሳሌም፣ በሰማሪያ እንዲሁም በይሁዳ ሁሉና ከይሁዳ ውጪ በአንጾኪያና በዛ አካባቢ በሚገኙ ከተሞች ነው። ለዚህ ጉባኤ መነሻ የክርክር ሐሳብ የሆነው አሕዛብ ወደ ክርስትና ሲገቡ ተገርዞ መግባት አለባቸው ወይስ ሳይገረዙ መግባት አለባቸው የሚል ጥያቄ ነው። ይህ በአዲስ አማኞች መካከል ብቻ ሳይሆን ያለው ልዩነት በጌታ ደቀ መዛሙርት በሐዋርያትም ዘንድ ግልጽ አልነበረም። ነገር ግን እግዚአብሔር በልዩ አሰራሩ አንዳንዶችን ተጠቅሞ ወንጌል ወደ አሕዛብ እንዲደርስ እግዚአብሔር ስራ ሰርቷል። ይህንን በገላትያ ምዕራፍ 2 እንዲሁም በሐዋርያት ሥራ ምዕራፍ 11 ላይ ተጽፎ የምናገኘው አንዳንድ ሐሳብ አለ። ነገሩ እንዲህ ነው። ሐዋርያትና በይሁዳ የሚገኙ አንዳንድ ሰዎች ጴጥሮስ ካልተገረዙት ጋር ለምን አብሮ ይበላል? ለምንስ አብሮ ይተባበራል? የሚል ክርክር ተነሳ። ይህንን ክርክር መሰረት በማድረግ ጴጥሮስ ገና በሐዋርያት ሥራ ምዕራፍ 10 ላይ ተጽፎ እንደምናገኘው እግዚአብሔር በራሱ አሰራር ከአይሁድ ማህበረሰብ መካከል ውጪ ወደ ቆርኔሌዎስ በዜግነቱ ሮማዊ ነው፣ እምነቱም ደግሞ አይሁዳዊ ያልሆነ ነገር ግን እግዚአብሔርን የሚፈራ ሰው ነው። በእርሱ ቤት ውስጥ ስለሆነው ነገር እግዚአብሔር ለእርሱ ስላሳየው ድንቅ የማዳን ጸጋ ጴጥሮስ ዘርዝሮ በመናገር እግዚአብሔር በዛ ስራ እንደጀመረ ያስረዳቸዋል። እንግዲህ ይህንን ተከትሎ በይሁዳ የሚገኙ አንዳንዶች ስላልተዋጠላቸው በጴጥሮስ ላይ ጫና በማሳደር ከዛም አልፎ ቤተክርስቲያንን ማወክ ቀጠሉበት። እንግዲህ በሐዋርያት ሥራ ምዕራፍ 15 ላይ ለተነሳው ክርክር መጀመሪያ ማለት እንችላለን ይሄ መነሻ ነው። የጴጥሮስ ወደ አላመኑት አለመሄድ፣ የጴጥሮስ ወደ አሕዛብ መሄድ ለኢየሩሳሌም ለሚገኙ ሐዋርያትና አንዳንድ ደቀ መዛሙርት በተለይ ለይሁዲ እምነት ለሚያደሉ ይሄ የክርክር በር ከፍቷል። መጽሐፍ እንደሚለው እንግዲህ የእስጢፋኖስን ሞት ተከትሎ አንዳንድ የተበተኑ ደቀ መዛሙርት ወንጌል ለአንዳንዶች አድርሷል። ይሁም በፊንቄ፣ በቆጵሮስ እና በአንጾኪያ ወንጌል እየሰበኩ እንደዞሩ ይናገራል። እነዚህ ለአሕዛብ ወይም ለግሪክ ሰዎች ሳይሆን በምኩራብ ለሚገኙ አይሁዳውያን ነው ወንጌል የሰበኩት። በዚህን ሰዓት ወንጌል ከአይሁድ ማህበረሰብ ውጪ በስፋት አልሄደም፣ ተጀመረ እንጂ። መጀመሩም በቤተ ክርስቲያን መካከል መከፋፈልንና ልዩ ልዩ ሐሳብን እያመጣ ሄዷል። እንግዲህ የቆጵሮስና የቀሬና ሰዎች ወንጌል ከሰሙ በኋላ አንጾኪያ ለሚገኙ የግሪክ ማህበረሰብ የጌታችን የኢየሱስ ክርስቶስን ወንጌል መስበክ ጀምሯል። በቀሬናና በቆጵሮስ የሚገኙ ሰዎች የግሪክ አስተሳሰብ፣ የይሁዲ እምነት እንዲሁም መሰል ነገሮች የሚያውቁ ነገር ግን የጌታችን የኢየሱስ ክርስቶስ ወንጌል የተሰበከላቸው ማህበረሰቦች ናቸው። እነዚህ በቀጥታ በምኩራብ ለሚገኙ አይሁድ ማህበረሰብ ብቻ ሳይሆን ለግሪካውያን ወንጌል መናገር ጀመሩ። ወደ ሐዋርያት ሥራ ምዕራፍ 1 ተመልሰን ስንመለከት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ኃይልን ትቀበላላችሁ ካለ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እንዲሁም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሏል። የኢየሩሳሌም ቤተ ክርስቲያን ባለፈው ጊዜ እንዳነሳ ነው ከአንጾኪያ ቤተ ክርስቲያን ይልቅ ለይሁዲ እምነት ታደላ ነበር። ይሄና መሰል ነገር በቤተ ክርስቲያን ውስጥ ውጥረት ፈጥሯል። ይሄ ውጥረት ውሎ አድሮ ከፍ እያለ ይባስ አንዳንዶች ከይሁዳ ወደ አንጾኪያ በመውረድ ክርክር እንዲያነሱ በር ከፍቷል። እንግዲህ በዚህ ጊዜ በኢየሩሳሌም የሚገኙ ሐዋርያትና ሽማግሌዎች በአንጾኪያ የሆነውን ስለሰሙ በርናባስን ወደዛ ልኮታል። በርናባስ የእግዚአብሔር ሰው፣ የእግዚአብሔር መንፈስ ያለበት ጥበበኛ ሰው ነው። ወደ ሰፊ ወይም ደግሞ እየሆነ ያለውን የእግዚአብሔርን ስራ መረዳት የሚችል እግዚአብሔር የጠራው ታላቅ ሰው ነው። በአንጾኪያ እየተከናወነ ያለውን ነገር ሄዶ እንዲመለከት ያለውንም ነገር ደግሞ እንዲገመግም ነው ከኢየሩሳሌም የተላከው። ከኢየሩሳሌም ከተላከ በኋላ ባየው ነገር እጅግ ነው የተደሰተው። እያጽናናቸው ከእነርሱ ጋር ከቆየ በኋላ አንድ ነገር ማድረግ ነበረበት። ወደ ጠርሴስ ሄዶ ጳውሎስን ወደ አንጾኪያ አመጣው። እንግዲህ በዚህ ላይ የምንመለከተው ጳውሎስ ቀድሞውኑም ቢሆን ወደ ክርስትና ከመምጣቱ በፊት በዜግነቱ፣ በአስተዳደጉና በባህሉ ከይሁዲ እምነት ውጪ የግሪክና የሮም የባህል ተጽዕኖ ነበረበት። ከዛም አልፎ የእግዚአብሔርን ሐሳብ ለመረዳት አእምሮ የቀረበ ይልቁን ደግሞ የእግዚአብሔር መንፈስ የተጠጋው የእግዚአብሔር ጸጋ በእርሱ ላይ ያለ ታላቅ ሰው ነው። እንግዲህ ይሄ ቀስ በቀስ የአንጾኪያን ቤተክርስቲያን እያሳደጋት መጣ። የአንጾኪያ ቤተክርስቲያን እድገት ምን ያህል እንደሆነ የአንጾኪያ ቤተክርስቲያን ውጤት ባለፈው በሐዋርያዊው ጉዞ፣ በአንደኛ ሐዋርያዊ ጉዞ ተመልክተናል። ዛሬ መሀል ላይ ቆመን ነው የምንነጋገረው። የአንጾኪያ ቤተክርስቲያን እንዴት ተወለደች ከሚለው ጋር ይህንን ማያያዝ እንችላለን። ወደ አንጾኪያ ከመጡ በኋላ እየጦሙ እየጸለዩ ለረጅም ጊዜ እንደቆዩ ነው በዚህ ክፍል ላይ የምንመለከተው። እንግዲህ ይሄ በሂደት ወዴት መራቸው? በዛ በአንጾኪያ ባሉት ምዕመናን መካከል እንዲሁ መምህራንና ልዩ ልዩ መሪዎች እንዳሉ ሁሉ ከኢየሩሳሌም ነቢያት ወርዶ በዛን ዘመን ወይም ከጥቂት ጊዜ በኋላ ስለሚሆነው ረሃብ በተለይ በቀላውዲዮስ ዘመን ይሄንን ተናገሩ። በዓለም ላይ በዛን ዘመን ረሃብ ሆነ። ያንን ረሃብ ተከትሎ በአንጾኪያ የምትገኘው ቤተ ክርስቲያን በይሁዳ ላለች ቤተ ክርስቲያን እርዳታ ትልካለች። በማን እጅ? በጳውሎስና በበርናባስ እጅ። ከዚህ በኋላ በርናባስና ጳውሎስ ኢየሩሳሌም ደርሶ ወደ አንጾኪያ ተመለሱ። ከአንጾኪያ ለአንደኛው ጉዞ ወደ ታናሿ ኤዥያ አቀኑ። ከታናሿ ኤዥያ ቆይታ በኋላ ወደ አንጾኪያ እንደመጡ በአይሁድና በአሕዛብ መካከል ክርክር ተደረገ? ዛሬ በቀጥታ የምንሄደው ለምን የኢየሩሳሌም ጉባኤ ተካሄደ ነው። ተመልሰን እንመጣለን። የእግዚአብሔር ስም የተባረከ ይሁን።
ሐዋርያው ቅዱስ ጳውሎስና በርናባስ በሚያገለግሉበት ዘመን አይሁድ በታላላቅ ሁለት ትምህርት ቤቶች ውስጥ የዳበረ አመለካከትና እይታ ነበራቸው። በተለይ ሂላል የሚባለው ታላቁ ትምህርት ቤት አይሁድ ሁሉ ለእግዚአብሔር ሐሳብና ፍቃድ እንደገና ቢመለሱ የእግዚአብሔር ዳግመኛ ታላቅ ጉብኝት በእስራኤል ላይ ይሆናል የሚል አስተምሮ ስለነበራቸው በዋናነት መምህራኖቻቸውና የመምህራኖቹ ደቀ መዛሙርት ሁሉ እስራኤል ወደ እግዚአብሔር ሐሳብ እንድትመለስ አይሁድ እንዲሆኑ ለእግዚአብሔር ሐሳብ ጥርት ባለው የአብርሃም ኪዳንና በሕጉም የተሰጠውን ተስፋ እንዲፈጽሙ በጣም የሚያበረታታ ታላላቅ ትምህርቶችን ያስተምራሉ። በአንጻሩ ደግሞ ሸማያ የሚባለው ቡድን እና መምህራኖቻቸውም ደቀ መዛሙርቱ ከአይሁድ ባሻገር በአይሁድ አካባቢ በእስራኤል አካባቢ የሚገኙ ልዩ ልዩ ከተሞችን እየሄድን ወደ ይሁዲነት እንመልሳቸው የሚል ትምህርት ነበራቸው። እነዚህ ቡድኖች ታላቅ የሆነ ቅናት የነበራቸው ሰዎች ወደ ይሁዲነት ቢመለሱ የእግዚአብሔር ተስፋ በዚህም መንገድም ይፈጸማል የሚል ስለነበረ ልዩ ልዩ ፍልስፍናዎችን በተለይ በዘመናቱ እስራኤል ስትገዛባቸው በነበረበት ዘመን ሁሉ የግሪክ ፍልስፍናን፣ የሮማውያንን የአስተዳደር ስርዓትን፣ የአይሁድን የእግዚአብሔርን ቃል የመተንተን ባህልን መሰረት በማድረግ ወደ ልዩ ልዩ አካባቢዎች የመሄድ ባህል አላቸው። እንግዲህ ይህ ሸማያ ለሚባለው ትምህርት ቤት ማዕከል ከሚያደርግባቸው ከተሞች መካከል አንዱ ይሁዳ ነች። ከይሁዳ አንዳንድ ሰዎች ወረዱ ይላል። ከፍታ highland area ስለሆነች ከአንጾኪያ አንጻር ሲተያይ ቅዱስ ሉቃስ ይህንን ክፍል ሲተርክ ከይሁዳ አንዳንድ ሰዎች ምን አሉ ይላል፣ ወረዱ በማለት ይተርካል። እነዚህ የወረዱት ሰዎች ግን ይላል እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። ይሄ ነው ማዕከሉ። ሐዋርያው ቅዱስ ጳውሎስ፣ በርናባስ እንዲሁም አብሯቸው እስከሄደበት እስከ ስልዋኖስ ድረስ እስከነበረው ማርቆስ ድረስ ያገለግሉት የነበረውን አገልግሎት የሚቃወም ተጻራሪ የሆነ አንድ ትምህርት ይዞ መጡ። በእርግጥም ከዛ አካባቢ ትልቁ ትምህርት ቤት እንደሚያስተምረው ሰዎች ወደ አብርሃም የተስፋ የመገረዝ ኪዳን ቢገቡ፣ ሕጉን ቢጠብቁ ይሄ በእስራኤል የተነገረው ሐሳብና ተስፋ ፍጻሜ ያገኛል የሚል ስለነበረ ሰዎች መጀመሪያ ኢየሱስን ከማወቃቸው በፊት ወደ ይሁዲነት መግባት አለባቸው የሚል ትምህርት አላቸው እነዚህ ሰዎች። ስለዚህም ነው ቅዱስ ሉቃስ በጣም ትኩረት በመስጠት እንዲህ በማለት የተናገረው፣ እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብሎ ወንድሞችን የሚያስተምሩ ሆኑ። እነዚህ ሰዎች ግን በተለያየ የመጽሐፍ ክፍል ላይ እንደተጠቀሰው፣ በገላትያም እንደተጠቀሰው፣ እንዲሁም በሐዋርያት ሥራ ምዕራፍ 15 የተለያየ ክፍሎች ላይ እንደተጠቀሰው እነዚህ ሰዎች አምነናል፣ ድነናል፣ ኢየሱስን የሚጠሩ፣ ከኢየሱስ ኢየሱስ የሚሉ፣ በኢየሱስ የእውነት መንገድ እንመላለሰን ብለው የሚያስተምሩ፣ ነገር ግን ከኢየሱስ ስራ ውጪ ሌላ ነገር ለመዳን ያስፈልጋል የሚል ቅድመ ሁኔታን አዘጋጅተው የሚያስተምሩ ሰዎች ነበሩ። በእነዚህ ትምህርት ምክንያት ነው እንግዲህ የመጀመሪያው በኢየሩሳሌም የተደረገው የቤተ ክርስቲያን ጉባኤ ለመጠራትና ለመከናወን መሰረትና ምክንያት የሆኑት።
ትክክል ነው። እንግዲህ የሉቃስ ሐሳብ የበለጠ ሐሳቡን ግልጽ ያደርግልናል። አንዳንዶች ከኢየሩሳሌም ወርዶ በአንጾኪያ የሚገኙ ደቀ መዛሙርትን ካልተገረዛችሁ ወይም ደግሞ በሙሴ ሕግ ካልሄዳችሁ ልትድኑ አትችሉም የሚል ነው። እንግዲህ በቀጥታ ከአዲስ ኪዳን ትምህርት ጋር የሚጋጭ ሐሳብ ነው። እንደሚታወቀው ከአዲስ ኪዳን ወይም ከጌታችን ከኢየሱስ ክርስቶስ ልደት በፊት በዓለም ላይ አይሁድ ራሳቸውን እንዴት ያያሉ? መላው ሰው ግሪካዊ ነው ወይም ደግሞ አሕዛብ ነው። እነሱ የእግዚአብሔር ሰዎች ናቸው፣ አይሁዳውያን ናቸው፣ የተገረዙ ናቸው።
የአብርሃም ቤተሰብ ናቸው። በእርግጥም የብሉይ ኪዳንን ስርዓት የተቀበሉ የእግዚአብሔር ሰዎች ናቸው። ይሄ በአዲስ ኪዳን ይቀጥላል የሚል ሀሳብ ነው በእነሱ ዘንድ ያለው። ምን ማለት ነው? የብሉይ ኪዳን አጠቃላይ አስተምህሮ አንድ ሰው ከአብርሃም ቤተሰብ ለመሆኑ በግዝረት ነው የሚያረጋግጠው። ሁሉም ሰው አይሁዳዊ ሆኖ ነው ክርስቲያን መሆን ያለበት። ወደዚህ ዘመን እናምጣውና ሰውን ወደ ክርስቶስ ኢየሱስ ስንጠራው እኛ በኖርንበት ስርዓት፣ እኛ በነበረን ሕግ፣ እኛ በነበረን ሃይማኖታዊ አስተሳሰብ ውስጥ ካላለፍክ በስተቀር አትድንም እንደማለት ነው። አንድ የሩቅ ምስራቅ ሰው፣ አንድ የላቲን አሜሪካ ሰው ወይም አንዱን ከአፍሪካ ሀገር ወደኛ ክርስትና ስናመጣው ባህልህን ካልጣልክ፣ የእኛን ባህል ካልመሰልክ፣ እንደኛ ካልለበስክ፣ እንደኛ ካላዜምክ፣ እንደኛ ከበሮ ካልመታ፣ እንደኛ መዝሙር ካልዘመርክ ብንለው ተቀባይነት የለውም በአዲስ ኪዳን። የይሁዳ ወንድሞች ወይም ደግሞ ከይሁዳ ወደ አንጾኪያ የወረዱት እንዲህ አይነት ሀሳብ ነበራቸው። ጉባኤው ለመመስረቱ ታላቁ ምክንያት ይሄ ነው ማለት ነው። ቅድም እንዳነሳ ነው ውስጥ ውስጡን ሲብላላ ነው የቆየው። አሕዛብ ወደ ቤተ ክርስቲያን ሲጨመሩ እግዚአብሔር መንፈስ ቅዱስ በራሱ አሰራር ነው ወደ አካሉ የጨመራቸው፣ ወደ ክርስቶስ አካል። ይሁዲ መሆን አይጠበቅባቸውም። ምንም የሙሴ ሕግ መስመር ተከትሎ መምጣት የለባቸው። ወደ ክርስቶስ ኢየሱስ ነው መምጣት ያለባቸው። የእነዚህ ሰዎች ሀሳብ ግን ወደ ክርስቶስ ከመምጣታችሁ በፊት መጀመሪያ ይሁዲ መሆን አለባችሁ የሚል ነው።
በጣም በሚገርም ሁኔታ ዛሬም ከዚህ ሀሳብ ጋር የሚጠካከልና መሳ ለመሳ ሊቆሙ የሚችሉ አስተምህሮቶች አሉ። መጀመሪያ ቤተ ክርስቲያን እያበበችና በምድር ሁሉ ላይ የክርስቶስን አዳኝነት፣ ቤዛነት፣ የዘላለም ሕይወት ምንጭነት በምትናገርበት በዛ ዘመን ውስጥ መጀመሪያ ከገጠማት ተግዳሮቶች ውስጥ መካከል የመጀመሪያው ሰው በሕጉ በተጠቀሰው በአብርሃምም ተስፋ በተነገረው የመገረዝ ኪዳን ውስጥ በማለፍ ወደ መዳን ይመጣል የሚል አስተምሮ ነው። ክርስቶስ በቂ አይደለም የሚል ነው። ኢየሱስን ማመን፣ በኢየሱስ ስራ በጸጋው መደገፍ በቂ አይደለም የሚል ትምህርት የመጀመሪያዊን ቤተ ክርስቲያን እንዲህ ሰፊ ጉባኤ ጠርታ እንድትወያይ ያደረጋት ምክንያት ነው። ስለነዚህ ወንድሞች ጳውሎስ በገላትያ ምዕራፍ 2 ላይ ቁጥር 4 ላይ እንዲህ ነው የሚለው፣ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስም ያለንን አርነትን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ ይላል። እንደነዚህ አይነት ሰዎች ሐሰተኛ ወንድሞች ናቸው በማለት ነው ጳውሎስ የሚናገረው። በክርስቶስ ኢየሱስ መዳን፣ በክርስቶስ ኢየሱስ መጽደቅ፣ በክርስቶስ ኢየሱስ የእግዚአብሔር ልጅ መሆን ይቻላል ብለው ከአጽናፍ አጽናፍ እነ ጳውሎስ እነ በርናባስ ሲሰብኩት ከነበረው ወንጌል በተጻራሪ፣ ጴጥሮስም ሲያገለግለው ከነበረው አቋም በተጻራሪ እነዚህ ሰዎች ሌላ ሌላ ትምህርት፣ እንግዳ ትምህርት ይዘው መጡ። ዛሬም በየትኛውም አጋጣሚ በማንኛውም ሁኔታዎች ውስጥ እንለፍ፣ በራሳችን ብቁ ሆነን በእግዚአብሔር ፊት ለፊት ልንቀርብ አንችልም። በሕጉም ብቁ ልንሆን አንችልም። ሕጉ ይልቅስ ብቁ የሚያደርገን ኃጢአተኞች እንደሆንን እንድናምንና ለእግዚአብሔር ጸጋ ልባችንን አዘጋጅተን የእግዚአብሔር መፍትሄ የሆነውን ኢየሱስን እንድንቀበል የሚያዘጋጀን ነው።
ልክ አሁን በአንጾኪያ ቤተ ክርስቲያን መጥቶ መበጥበጥ የጀመሩ አይሁዳውያን አንድ ያልተረዱት ነገር አለ። ይህንን ጳውሎስ አሁን ባነበብከው በገላትያ መጽሐፍ ላይ ግልጽ አድርጎታል። ሕግ በአጋጣሚ የገባ ወይም ሞግዚት ወይም ደግሞ እንደ አጥር ሆኖ የእስራኤልን ሕዝብ እግዚአብሔር ለመኮትኮት የተጠቀመበት ነው እንጂ አስቀድሞ ወንጌል የተሰበከው ለአብርሃም። አብርሃም በእምነት የሚገኘውን ጽድቅ ነው የወረሰው። ለአብርሃም የተሰበከው አስቀድሞ ወንጌል ነው። ይህ ወንጌል እግዚአብሔር በዘር የምድር አሕዛብ የምድር ሕዝብ ይባረካል ብሎታል አስቀድሞ ማለት ነው። አብርሃም ይህንን ነው ቀድሞ የሰማው። ያ እስኪፈጸም ድረስ መሀል ላይ ያንኑ ተስፋ ተከትሎ ማለት ነው ሕዝቡን እግዚአብሔር በሲና ሕግ ሰጠው። ያ ሕግ ተስፋን የሚሽር አይደለም። ቀድሞ የገባውን እምነት የሚሽር አይደለም፣ የሚተካም አይደለም። ግን ያ ተስፋ እስኪፈጸም ድረስ በመካከል የገባ ነው። አሕዛብ በምንም ሁኔታ ተገዶ የብሉይ ኪዳንን ሕግ እንዲጠብቁ ማስገደድ አይገባም። ይሄንን አልተረዱትም። ኋላ ነው እንግዲህ የአዲስ ኪዳን ትምህርት እየተብራራ የሄደው። አሁንም በአንዳንድ ሰዎች ልብ ይሄ ሀሳብ አለ። ጳውሎስ የብሉይ ኪዳንን ሕግና ተስፋውን በሳራና በአጋር ምሳሌ አድርጎ በደንብ ተንትኖታል በገላትያ መልእክት ላይ። ምን ማለት ነው? ሳራ ሕጋዊ ሚስት ናት። እግዚአብሔር ከእርሷ በሚወለደው ላይ ነው ተስፋውን ማጽናት የፈለገው። አጋር ግን አጋጣሚ ገባች፣ እስማኤልን ወለደች። አብርሃም ከእስማኤል ጋር ተስፋውን እንዲያጸናለት ቢፈልግም እግዚአብሔር ግን ፈቃደኛ አይደለም። ታዲያ ልክ ሳራ እንደወለደች አጋርን አስወጣት ነው ያለው። ለምን? አሳብራ በአጋጣሚ ነው የገባችው እንጂ ሲጀመርም ሕጋዊ ሚስት አልነበረችም። ሕግም እንደዚሁ ነው፣ ሕጋዊ አይደለም። አስቀድሞ የገባው ተስፋ ነው። አስቀድሞ የገባው በእምነት የሚገኘው ጽድቅ ነው። ልክ ጌታችን ኢየሱስ ክርስቶስ ሲገለጥ ወንጌል ለአይሁድ ተሰበከ፣ ደቀ መዛሙርቱንም ከዛ አፈራ፣ ብዙዎች ዳኑ። አሁን ያለንበት የታሪክ አውድ የሚነግረን ወንጌል እንዴት ከአይሁድ ወደ አሕዛብ ይሄዳል ሲባል በአንጾኪያ መጥቶ መረበሽ የጀመሩት በሐሳባቸው ሰው እንደኛ መሆን አለበት፣ እኛ ይሁዲ ነበር፣ እንደኛ መገረዝ አለበት፣ በእኛ መስመር መሄድ አለበት፣ የሙሴ ደቀ መዝሙር መሆን አለበት የሚል ስብከት ነው የሰበኩት። እንግዲህ በዚህ ታላቅ ክርክር ሆነ። ይህም ደግሞ በአንጾኪያ ትልቅ ልዩነት ፈጠረ። ኢየሩሳሌም መሄድ እንዳለባቸው ቀን ተቆረጠ ማለት ነው።
ኢየሩሳሌም ሐዋርያው ቅዱስ ጳውሎስ ሲመለስ 14 ዓመት ሆኖታል። የገላትያ መልእክት ምዕራፍ 2 የሚናገረው እሱን ነው። ከ14 ዓመት በኋላ ጳውሎስ በርናባስንና ሌላኛው ከግሪክ ወገን የሆነውን ቲቶን ይዞ ይህንን ሐሳብ፣ ይህንን ትምህርት፣ ይህንን ነገር ብያኔ ለመስጠት ወደ ኢየሩሳሌም ሄዱ። እንግዲህ በዚህ ላይ የምናስተውለው ነገር አንድ ነገር አለ። የአንጾኪያ ቤተክርስቲያን በብዙ አጥቢያዎች ሰፍታለች። በተለይ ደግሞ ደቡባዊውን የአሁኗን ወይ ደግሞ ታናሿን ኤስያ ያማከለ የወንጌል አገልግሎት ሰፊ አለ። ከበላይዋ በዛው አካባቢ የሚገኙ ሰማርያን፣ ቆጵሮስን የሚመሳስሉ አካባቢዎችንም ደግሞ እንዲሁ በወንጌል የመድረስን ስራ እየሰሩ ነበረ። እንዲህ ሁሉ ሰፍተው ግን እናት ለሆነችው ለኢየሩሳሌም ሰሚት ያደርጋሉ። ለዋናው ጉባኤ ለቤተ ክርስቲያን እንደ ዋና ተቆጥሮ እንደ ዋና ተደርገው ለሚቆጠሩት ትምህርቶች አዕማድ ለሆኑት ትምህርቶቻቸውን ለማሳየት ጉዳዩን ብያኔ ለማግኘት እንግዲህ ተያይዘው እንደሄዱ ይናገራል የሐዋርያት
ያለው ትህትና፣ በጳውሎስ ውስጥ ያለውን ታዛዥነት እንዲሁም ደግሞ በበርናባስ ውስጥ ያለውን ቅንነት ሳናደንቅ አናልፍም። ቅድም እንዳልከው የአንጾኪያ ቤተ ክርስቲያን በአንደኛው የጳውሎስ ጉዞ ብዙ አጥቢያዎች ተክላለች፣ በጣም ተስፋፍታለች። የኢየሩሳሌም ቤተ ክርስቲያን ውስጥ ያለው ግን ገና ትምክህት ነው ያለው፣ ይሁዲነት ነው ያለው፣ ሙሴ ነው ያለው፣ ሕግ ነው ያለው። የአንጾኪያ ቤተ ክርስቲያን ግን በጠንካራ መሰረት በኢየሱስ ላይ ከቆመችበት ጊዜ ጀምሮ በስራ ላይ ነው ያለችው። በወግ በስርዓት በልዩ ልዩ መንገድ ሰዎች እያሳበቡ አንዳንዴ ሳቦታጅ በወንጌል ላይ ያደርጋሉ። ምን ማለት ነው? የራስን ባህል፣ የራስን ስርዓት፣ የራስን ወግ መጫን ማለት ነው። አሁን በኢየሩሳሌም ቤተክርስቲያን ላይ ይሄ ነው የተጫነባት፣ እንዳትንቀሳቀስ አሰሯት ማለት ነው፣ እንዳትንቀሳቀስ። የአንጾኪያ ቤተክርስቲያን ግን በፍጥነት እየሄደች ነው። ለምን? ከቀሬና የሄዱ ሰዎች ለግሪካውያን ሰዎች ወንጌል ስለነገሩ ምንም ጫና የለባቸውም። የጌታችን የኢየሱስ ክርስቶስ ወንጌል ተሰበከላቸው። ይህን በማድረስ ላይ ነው ያሉት እና ይሄ ሁሉ ሆኖ ግን ኢየሩሳሌም ለሚገኙ ሽማግሌዎችና ሐዋርያት እነ ጳውሎስ እነሱን ዋና አድርጎ በመቀበል እዛ ለመነጋገር መሄዳቸው አስመስጋኝ ነው። በጣም
እውነት ነው። ዛሬም በተለያየ አጋጣሚ በልዩ ልዩ ቦታ ወንጌልን እናገለግላለን የሚሉ ሰዎች አሉ። ከባህል ያልተፋቱ፣ ከልማድ ያልወጣ አገልግሎት፣ ከወግ ያልወጣ አገልግሎት ብዙ አለ። በእርግጥ የማንም ባህልን ዝቅ የማድረግ፣ የማንንም ባህል ከፍ የማድረግ ተልእኮ ለቤተ ክርስቲያን አልተሰጠም። የቤተ ክርስቲያን ትልቁ ተልእኮ ሰዎች ባሉበት ሁኔታ ውስጥ ለእግዚአብሔር ሐሳብ በተለይም ለክርስቶስ ኢየሱስ እውነት እሺ በማለት በእምነት መታዘዝ በሆነ ጽድቅ ውስጥ እንዲገኙ ማድረግ ነው። ወንጌልን ለፍጥረት ማድረስ ነው የቤተ ክርስቲያን ትልቁ ተልእኮ።
የሀሳባችንን ስናቀርብ የባህል ተጻራሪ ሆነን አይደለም። አሁን ሀሳባችን ምንድነው? ወንጌል በየትኛውም ማህበረሰብ ባህል ውስጥ ነው የሚሄደው። ወንጌል ዘር ነው፣ ይዘራል። ልክ እህል ስንዘራ የአካባቢው አየርና አፈር ውሃ ተጠቅሞ አይደለም የሚነሳው የሚያድገው። ወንጌል ልክ ነው፣ እንደዚህ ነው የሚያድገው። በወንጌል ውስጥ ግን የኔም ባህል ሰውሬ ለአንተ መስጠት የለብኝም። የምዕራቡ ዓለም ወይም የምስራቁ ዓለም የኢትዮጵያን ባህል ማንኛውም ወንጌልን ነው መስበክ ያለበት እንጂ ባህልን በወንጌል ውስጥ ሰውሮ ስርዓትን በወንጌል ውስጥ ምንድነው? ስርዓትም ስንል ስርዓት አዎንታዊ ቋንቋ ነው፣ በቋንቋ ረገድ ማለት ነው። ግን ወንጌል ላይ ተጽዕኖ የሚያደርግ ስርዓት ወግ በጣም መጥፎ ነው። ወንጌል ወግ የለውም ማለት አይደለም። ወንጌል ስርዓት አለው፣ ወግ አለው፣ አግባብ አለው። ማህበረሰብም ደግሞ የየራሱ ባህል አለው። የአሕዛብን ባህል ተጸይፈን የአይሁድ ባህል ትክክል ነው ማለት አግባብ አይደለም ነው። የእኛ ባህል ትክክል የሌላው አስነዋሪ ነው ማለት በፍጹም ወንጌል አይፈቅድም። ወንጌልን በንጹህ መስበክ ነው ያለብን። የሆነ ማህበረሰብ ውስጥ ሄደን ስንሰብክ ያንን ማህበረሰብ መስሎ ነው ማደግ ያለ። ኮንሶ ሄደን ብንሰብክ የኮንሶ ማህበረሰብን ባህል ይዞ ነው መውጣት ያለበት። በሰሜኑ ክፍል ሄደን ስንሰብክ የሰሜኑን ክፍል ባህል ይዞ ሊወጣ ይችላል፣ ችግር የለውም። ወደ አረብ ምድር ስንሄድ የአረቡን ባህል ይዞ ነው መውጣት ያለበት። ግዴታ ያን የይሁዲን ባህል አስገድደን መጫን የለብንም። ወንጌል ለሁሉም ነው። ወንጌል ባህል ሊገድበው አይገባም። ወይም በወንጌል አመካኝተን የራሳችንን ባህል መጫን የለብንም ነው እና ባህል ጠል በሆነ መንገድ ሀሳባችንን እያቀረብን አይደለም።
አሁንም ድጋሜ ትኩረት ለመስጠት ማንነትን ማዕከል ባደረገ፣ ባህልንና ቋንቋን ማዕከል ባደረገ ገደብ በወንጌል አገልግሎት ውስጥ የለም። ወንጌል በእነዚህ ሁኔታዎች ውስጥ ሁሉ ሰውን የሚያድን የምስራች ነው። ኢየሱስ ነው ወንጌል። ኢየሱስ ለሁሉም ማህበረሰብ፣ ለሁሉም ቋንቋ፣ ለሁሉም ብሔር፣ ለሁሉም ነገድ የሚያስፈልገው መፍትሄ ነው። የምስራች ነው ወንጌል። የምስራች ነው ወንጌል። እና ወንጌልን ማዕከል በማድረግ በሚደረግ አገልግሎት ስም ሌላ ጉዳዮችን ደርቦ መንቀሳቀስ still አሁንም በዚህ ዘመንና በዚህ ሁኔታ ውስጥ ያለች ቤተክርስቲያን የምትፈተንበት ነገር ነው።
መጽሐፍ ግን ከነገድና ከቋንቋ ዋጅቶ ነው የሚለው።
እውነት ነው።
አዎ፣ ለአባቱ መንግስት ካህናት አደረገ። ማንንም አይጸየፍም ጌታ ኢየሱስ፣ ሁሉንም ይቀበላል። አንተ አይሁድ ነህ፣ አንተ ግሪካዊ ነህ፣ አንተ ጨዋ ነህ፣ አንቺ ሴት ነሽ፣ አንተ ወንድ ነህ የሚል ልዩነት በወንጌል ውስጥ የለም። አሁን ይሄንን ለመገዳደር ነው በኢየሩሳሌም ጉባኤ የተደረገው። ጉባኤው ተሰበሰበ፣ ግዴታ ማለት ነው። ሽማግሌዎችና ሐዋርያት ተሰበሰቡ ጉዳዩን ለማየት። በስብሰባው ግን ስለተገኙ ሰዎች እናንሳ። ምን አይነት ሰዎች ናቸው ብይን ለመስጠት የተሰበሰቡት? ተራው ሕዝብም ነበረበት በዚህ ጉባኤ ላይ ወይም ደግሞ የቤተክርስቲያን መሪዎች ብቻ ነበሩ? ይሄ በጣም ወሳኝ ስለሆነ
በዚህ ጉባኤ ላይ የተጠቀመው በተለይ ስብሰባውን ስለ ስብሰባው ሲናገር ቀጥታ በኩር ቋንቋው የሚጠቀመው ፕላቶስ የሚል ቃልን ነው። ይህ ማለት የቤተ ክርስቲያን መሪዎች ወይ ደግሞ ሐዋርያት እና ሽማግሌዎች ብቻ የተሰበሰቡበት ሳይሆን በኢየሩሳሌም የሚገኙ አማኞች በተገኙበት የተደረገ ጉባኤ ነው። ስለዚህ አደባባይ ይፋዊ የሆነ ጉባኤ ነው። በዚህ ጉባኤ ላይ ቅድም ለመጥቀስ እንደሞከርነው በርናባስ፣ ጳውሎስ እንደገና ደግሞ ቲቶን ሌሎችንም ወንድሞች ይዘው ነው
ተከራካሪዎችም ተጨምሮ ነው የመጡት።
ከአንጾኪያ እንደዛ ብለው ነው የሄዱት። በዚሁ ደግሞ እንደገና በኢየሩሳሌም ባለች ቤተክርስቲያን ደግሞ እንደነ ዮሐንስ፣ ጴጥሮስ እና ያዕቆብ የጌታ ወንድም ያዕቆብ፣ እንግዲህ የዮሐንስ ወንድም ያዕቆብ በሐዋርያት ሥራ ላይ እንደተጠቀሰው ሄሮድስ
12 ላይ
ተሰውቷል፣ ለጌታ ምስክር ሆኖ አልፏል። ስለዚህ በዚህ ክፍል ላይ የተጠቀሰው ያዕቆብ የጌታ ወንድም አዎ፣ በተለይ ደግሞ በቆሮንቶስ 15 ላይ እንደተጠቀሰው ጌታ ከትንሣኤው በኋላ የተገለጠለት በማለት የጠቀሰው እና
ተብሎ የሚታወቀው፣ መልእክቱም የሱ ነው የያዕቆብ መልእክት የሚባለው።
በሚገባ ይህንን ሁሉ ያደረገው ወንድም ወይ ደግሞ የቤተ ክርስቲያን አዕማድ ተደርገው የኢየሩሳሌም ቤተ ክርስቲያን ዋነኞች ተደርገው የሚወሰዱ እነሱ ሁሉ ባሉበት የተደረገ ጉባኤ ነበር።
አሁን ማህበረ ምዕመናንም ጭምር በዚህ ጉባኤ ላይ ተገኝቷል ማለት እንችላለን። ሁሉንም ያሳተፈ ጉባኤ ነው። ሁሉም እንዲያውቅ ምንድነው በየዘመኑ በተለይ በቤተክርስቲያን ታሪክ ውስጥ እያየን እንሄዳለን። የቤተክርስቲያን መሪዎች፣ የቤተክርስቲያን አገልጋዮች ስልጣን ከልክ እያለፈ የሄደበት ዘመን አለ። ይህንን ወደፊት የምናየው ይሆናል። ከሐዋርያት በኋላ በጣም አስቸጋሪው ነገር በቤተ ክርስቲያን ውስጥ የቤተ ክርስቲያን መሪዎችና አገልጋዮች ስልጣን ከልክ ያለፈ መሆኑ ወይም መደብ፣ የአገልጋዮች መደብና የጨዋው ማህበረ ምዕመናን ምዕመን የሚል ማለት ነው። ይሄ ድንበር ተፈጥሯል። ልክ ነው። አገልጋዮች አሉ በቤተ ክርስቲያን ውስጥ፣ አስተማሪዎች፣ መሪዎች፣ ሰባኪያን በልዩ ልዩ መንገድ በተሰጣቸው ጸጋ። ያ ማለት ግን በምዕመናን መካከልና በአገልጋዮች መካከል ድንበር የሚፈጥር ሌላ መደብ የሚፈጥር አይደለም። ይህን ክፍል እንድንማርበት ነው። ሁሉ አቀፍ እንደሆነ ነው የምናየው። ቀጥሎ እንግዲህ ጉባኤው ከተሰየመ በኋላ ትልቅ ክርክር እንደሆነ ነው የሚናገረው። ብዙ ክርክር።
በጉባኤው ሁለት ነገሮችን ነው ለመዳኘት የተሞከረው። የመጀመሪያው መዳንን ከሕግ አንጻርና ከጸጋ አንጻር የሚለውን ጉዳይ ከአስተምሮ ጋር የሚገናኘውን ጉዳይ መፍታትና ሁለተኛው ደግሞ አህዛብ ወይ ደግሞ የግሪኩ ማህበረሰብ፣ በዚህ አጋጣሚ ከዚህም በኋላ በደንብ ትኩረት ለማድረግ እኛ ወይ ደግሞ መጽሐፍ ቅዱስ ግሪክ እያለ ሲናገር ያልተገረዙትን በአብርሃም የኪዳን ተስፋ ውስጥ በደም ወይ ደግሞ በመወለድ ያልተሳተፉትን እነዛን ማህበረሰብ ማዕከል የሚያደርግ ቋንቋ ነው። ስለዚህ አሁን እሱን ትኩረት እንድናደርግበት በግሪኩና ማለት በተገረዘውና ባልተገረዘው፣ ይሁዲ በሆነውና ይሁዲ ባልሆነው፣ የአብርሃም ዘር በሆነውና የአብርሃም ዘር ባልሆነው መካከል እርስ በእርስ አሁን በቤተ ክርስቲያን ውስጥ ሁለቱም ቡድኖች ተገኝተዋል። የሃይማኖት ደጅ ለአሕዛብ ተከፍቷል። በእምነት የሆነ ንስሐ እግዚአብሔር ሰጥቷችኋል። በሐዋርያት ሥራ ምዕራፍ 11 ላይ እንደተጠቀሰው እንዲህ የንስሐ ጸጋ እግዚአብሔር ሰጥቷችኋል ይላል እና ይሄ ተሰጥቷችኋል ለአሕዛብ። ስለዚህ ቤተ ክርስቲያን አሁን ሁለቱም ቡድኖች በአንድ ላይ የሚገኙበት ቦታ ሆናለች። እነዛም ግሪካዊነታቸውን ሳይጥሉ፣ እነዚህም አይሁዲነታቸውን ይሁዲነታቸውን ሳይጥሉ፣ ነገር ግን መዳን በኢየሱስ ክርስቶስ ነው የሚለውን እምነት ማዕከል በማድረግ አንድ ላይ ተሰብስባለች። ስለዚህ በዚህ ጉባኤ ላይ የተወሰነው ሁለተኛ ውሳኔ አሕዛብ ከግሪኮች ከአይሁዶች ጋር እንዴት ይገናኙ፣ በእርስ በእርስ ማህበረሰባዊ ግንኙነት ላይ እንዴት ይገናኙ፣ ምን አይነት ችግሮች መፍትሄ ያገኙ የሚሉትን ሁለት ጉዳዮችን ለመፍታት ነው እንግዲህ ይሄ ጉባኤ የተቀመጠው።
አሁን አይሁድ ብልጫ መያዝ ይፈልጋሉ በቤተ ክርስቲያን ውስጥ። አሕዛብ ገና አዲስ መጪዎች ናቸው ወደዚህ ማለት ነው። ሁለቱንም ግን ያገናኘው ክርስቶስ ነው። ስለ ቤተክርስቲያን አንዲት ናት፣ የጥል ግድግዳ ፈረሰ፣ ሁለቱን ሕዝብ ወደ አንድ አመጣ የሚሉ ነገሮች በአዲስ ኪዳን ውስጥ በርካታ ቦታ ተጠቅሶ እናገኛለን። ምንድን ነው ሁለቱም ማህበረሰብ አንድ ያደረገው? ክርስቶስ ነው። አይሁድ ግን ይሄ ምቾት ስላልሰጣቸው እንዴት አሕዛብ ከኛ ጋር እኩል ሊሆኑ ይችላሉ ነው የእነሱ ጥያቄ።
እንግዲህ ወገን ያልነበሩት አሁን ወገን ሆነዋል። የእግዚአብሔር ተስፋ እንግዳ የሆኑት የተስፋው ኪዳን በክርስቶስ ኢየሱስ በአብርሃም በኩል ያለው ተስፋ በክርስቶስ ሲፈጸም በዚህ ተስፋ ውስጥ ያሉ ወራሾች ሆነዋል። አሁን ርስትም ክብርም ጌትነትም ኃይልም ከሚወጣበት ከእግዚአብሔር ዘንድ በሆነው ኪዳን ውስጥ አሕዛብ የአብርሃም ወገን ያልሆኑት ኢየሱስን በማመን አሁን ከዚህ ከእግዚአብሔር ወገን ሆነዋል። የእግዚአብሔር ቤተሰብ ሆነዋል። አሁን ሕንፃ ሁሉ ሲጋጠም በዚህ የተጋጠመው ሕንፃ ውስጥ አንዱ ግጥም ድንጋዮች ሆነው ብልቶች ሆነው ከተሰሩት መካከል አንዱ አሕዛብ ናቸው። አሁን እነዚህ አሕዛብ ባሉበት ነው እንግዲህ የስልጣን ሽኩቻ ያለው። ዛሬም እንደዛ ነው። በነገራችን ዛሬም በእርግጥ ይሄንን መለኪያ ማስተካከል ይገባል። በእርግጥ ዳግም የተወለደ ሰው፣ ኢየሱስን የሕይወቱ ጌታና ራስ ያደረገ ሰው፣ ርስትን ከሰማይ ክብርን ከሰማይ ከሚወጣ ተስፋ የሚጠብቅ ሰው፣ ከምድር በሚገኝ ማንኛውም ተስፋ ምድር ላይ የሚሸቀጥን ነገር ለመሸቀጥ እጁን ሲዘረጋ መዳኑን መጠራጠር ተገቢ ነው።
ይሄ ሰው ማበላለጥ እኛ እንበልጣለን የሚለው እንግዲህ አሁን በአሜሪካ ነገር ነጮችና ጥቁሮች በአንድ ላይ በቤተ ክርስቲያን አይሰበሰቡም። እንዲህ እንደነበረ በታሪኩ ይታወቃል። እስከ ዛሬም ድንበር መካከላቸው ያለ ይመስላል። በሌላውም ክፍለ ዓለማት ብንሄድ እንዲሁ የሚመስል አለ። በእኛም ሀገር አሁን አንዳንድ ቦታ አለ። በአንድ ቋንቋ እየተናገረ አንዳንድ ማህበረሰብ በነገድ እንዲሁም በጎሳ በመለያየት እኔ እበልጣለሁ እገሌ ያንሳል የሚል፣ በሚያመልኩበት ስፍራ እንኳ በእኩል ወንበር የማይቀመጡ አሉ። አንድ የሰማሁት በዚህ ቀጥታ መናገሩ ስለማይጠቅም ነው እንጂ ወንበር ላይ አያስቀምጧቸውም፣ አያስጠጓቸውም፣ አብሮም አይበሉም፣ አብሮም አይጠጡም፣ አንድ እንደሆኑም አያምኑ። ሁለተኛ እንዲሁ የሰማሁት በሌላ አንድ ሌላ ቋንቋ የሚናገሩ ናቸው። ሰባኪው እንትንም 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 እኩል ነው ይላል። አይ ሽማግሌዎች ተነስቶ እኩል አይደለም። ይህን የሚሉት በቤተክርስቲያን ውስጥ ነው። ታዲያ በየዘመናቱ በየስፍራው ይሄ እበልጣለሁ የሚለው ሀሳብ በሰው ውስጥ ማለት ይሄ ኃጢአታዊ ስሜት፣ ይሄ ክፋት፣ እንዲህ አይነት ተንኮል ማለት ነው። እስከ ዛሬ በቤተክርስቲያን ውስጥ አንዳንድ ቦታ ቀጥሎ እናያለን። ራስን ማላቅ፣ ሌላውን መናቅ፣ እኔ የተሻልኩ ነው የሚል። እግዚአብሔር ግን በክርስቶስ ሁሉንም በእምነት ነው የተቀበለው፣ ወይም ማንኛውም ሰው በእግዚአብሔር ጸጋ ነው የሚድነው። ለዚህ እኮ ነው ጳውሎስ ወደ ኤፌሶን በላከው መልእክቱ ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ይሄ ሰውን ሁሉ ነው የሚመለከተው። አይሁድን እናንተ ሕያዋን ነበራችሁ አይልም። አሕዛብን ብቻ እናንተ ሙታን ነበራችሁ አይልም። ማንኛውም ሰው የሰው ዘር የተባለ ሁሉ ኃጢአተኛ ነው። እውነት ነው። እግዚአብሔር አብርሃምን ሲጠራ የአብርሃም ቤተሰብ ለድህነት መንገድ እንዲሆን ተጠቅሞበታል። ያ ማለት ከሌላው ሰው ይለያሉ ማለት አይደለም። ስር መሰረቱ አብርሃም እንደ ማንኛውም ሰው ማለት ጣዖት አምላኪ ከሆነ ማህበረሰብ ውስጥ ከመሶፖታሚያ የተጠራ ሰው ነው። ከለዳውያን አምልኮታቸው፣ እምነታቸው፣ አስተሳሰባቸው ይታወቃል። እግዚአብሔር አብርሃምን ጠራ፣ አመነ፣ ጽድቅም ሆኖ ተቆጠረለት። ታዲያ እግዚአብሔር እሱን ሰው ተጠቅሞ ወደ ሰው ሁሉ ለመድረስ አብርሃምን ምክንያት አደረገ እንጂ ሰው አይበላለጥም። ሰው ሁሉ ኃጢአት ሰርቷል የሚለው መጽሐፍ፣ ኃጢአት ያልሰራ የለም። ኃጢአት ያልሰራ ሰው የለም። ማንም ሰው በእግዚአብሔር ፊት እኔ በጎ ነገር አለኝ፣ እኔ መልካም ነገር አለኝ ብሎ ሊቀርብ አይችልም። በምንም ልንመካ አንችልም ማለት ነው። የሚያስመካ ነገርም የለንም። እኛ ትምክህት ብለን የምናስበው ሁሉ በእግዚአብሔር ፊት ውራጅ ነው፣ ተራ ነገር ነው። አይሁድም ይሄው ነው ማለት ነው። በጉባኤው ላይ ይሄ ተንጸባርቋል። ቀጥሎ እንግዲህ ምንድን ነው የሆነው? ወደ አሕዛብ ሄዶ በመስበክና ከአሕዛብ ጋር የመጀመሪያ ንክኪ የነበረው ጴጥሮስ ነው። ብድግ ብሎ ክርክሩ መሀል ማለት ነው ንግግር ጀመረ።
በጣም አሁን ቅድም ያነሳሃትን እሱን ጉዳይ ደግሞ ማየቱ ተገቢ ነው። በእርግጥ ይሄ ተጽዕኖ ሳይኖርባቸው አይቀርም። መቅደሱ አካባቢ አይሁድ አሕዛብን ገለል ያለ ናቸው። ብዙ ጊዜ የአሕዛብ አደባባይ በሚባል ስፍራ ላይ ነው እንትን
የብሉይ ኪዳን ሕግ ይፈቅዳል እሱ
ያሉበት ኪዳን ግን ከዚህ ጋር አይገናኝም።
ኪዳኑ በቀጥታ እኮ ተለወጠ፣ አዲስ ኪዳን ገባ። ያ ጊዜያዊ መጠበቂያ ጥላ ነው፣ ሞግዚት ነው እሱ። ያ session ተዘጋ። አሁን አዲስ ኪዳን ውስጥ ነው።
አዲስ ኪዳን ውስጥም ሆኖ ግን ከዚህ ተጽዕኖ ያልተለያየ እንደገና ግን ወንድም ነኝ ብሎ ራሱን የሚቆጥር የቤተ ክርስቲያን አካል ነኝ ብሎ የሚቆጥር ነው። ጴጥሮስ ነው እንግዲህ የመጀመሪያውን ከአሕዛብ ጋር ንክኪ ማለት በአሕዛብ ጋር የአሕዛብን አገልግሎት በማገልገል ግንባር ቀደም የነበረው። በእርግጥ በእርሱ አገልግሎት ውስጥ የቀደመው መንፈስ ቅዱስ እንጂ በፍጹም የጴጥሮስም ሐሳብ አልነበረም። በሐዋርያት ሥራ ምዕራፍ 10 ላይ ሁላችሁም መጽሐፍ ቅዱሳችሁን ከፍታችሁ ያንን ክፍል ደግማችሁ እንድታነቡት በዚህ አጋጣሚ በትህትና ማጋበዝ እፈልጋለሁ። የሐዋርያት ሥራ ምዕራፍ 10ን ስናነብ ጴጥሮስ መነሳሳት እንኳን የለውም። በነበረበት ጊዜ በኢዮጴ እያለ፣ በስምዖን ቆዳ ፋቂው ቤት በእዛ እያለ የነበረው የጸሎት ሕይወት ነው። ያየውን ራእይ እንኳን ምንድን ነው የሚለውን ትርጉም እንኳን ግራ በሚጋባበት ጊዜ ትርጉም በመስጠት የቀደመው መንፈስ ቅዱስ ነው እና ወደ አሕዛብ ወንጌል ይደርስ ዘንድ የሰው ኢኒሺዬሽን ወይ ደግሞ የሰው መነሻ ሐሳብ፣ የሰው ምክር፣ የሰው ፍቃድ አንድስ እንኳን የለበትም። ከኢየሩሳሌም የወጣ አንድ ፍቃድ የለም አሕዛብ ድረስ ወንጌል ይደርስ ዘንድ። የእግዚአብሔር ፍቃድ ነበረ። የእግዚአብሔር ፍቃድ ሰዎችን እልፍ አድርጎ ወለደ። አሁን ወደ ኢየሩሳሌም መልተው በጉባኤው ሲሰበሰቡ አሕዛብ ለእውነት ንስሐ በመግባት፣ ለእግዚአብሔር ሐሳብ በመታዘዝ፣ ለሕግ በሆነ ኪዳን አይደለም በጸጋ በሆነ መዳን እረፍት ያገኙ ዘንድ እንደሚገባቸውና የእግዚአብሔርን በጎ ፈቃድ እንደነበረ ከተናገሩትና በጉባኤው ውስጥ ሐሳባቸውን ከገለጹት ሰዎች አገልጋዮች መካከል አንዱ ስምዖን ጴጥሮስ ነው።
ልክ ነው። እሱ ወደ ቆርኔሌዎስ ቤት የሄደበት መንገድ አስደናቂ ነው። መንፈስ ቅዱስ ነው ይህንን ስራ የሰራው። መንፈስ ቅዱስ መጀመሪያ ዋናዎቹን ሐዋርያት ሳይሆን ወደዚህ ስራ ያስገባው። ሙሉ ለሙሉ ሐዋርያት ሙሉ አይሁድ ናቸው፣ በዘራቸውም በእምነታቸው። ለመጀመሪያ ጊዜ እንግዲህ እንደምናየው ኢትዮጵያዊ ጃንደረባ፣ ይሄ ኢትዮጵያዊ ጃንደረባ በዘሩ ኢትዮጵያዊ ነው፣ ግን ወደ ይሁዲ እምነት ገብቷል። ሙሉ ነው ማለት አንችልም። በግማሽ ያህል መንፈስ ቅዱስ አስገባው። ቀጥሎ ደግሞ ከዚህ በፊት በእርግጥ ወደ ሳምራውያን ሙሉ አይደሉም፣ ሙሉ አይሁድ ተደርጎ አይቆጠሩም። ወደ ሳምራውያን ወንጌል ሲሄድ ሐዋርያት ለመታዘብ ወይም ነገሩን ለማየት እኮ ሄዱ። ዮሐንስ ማለት ነው፣ ዮሐንስና ጴጥሮስ ነገሩን በዛ ያዩ፣ መንፈስ ቅዱስ በዛ ስራ ሲሰራ ያዩ። ማለት መንቀሳቀስ ነበረባቸው። በኢትዮጵያዊ ጃንደረባ ላይ ሰራ። ከቀጥታ ከሳምራውያን በኋላ ፊልጶስ ወደዛ ተላከ። ምዕራፍ 10 ላይ አሁን እንዳነሳው መንፈስ ቅዱስ በራእይ ለጴጥሮስ በታላቅ ሸማ የተያያዘ ብዙ አራዊትና ምንድነው እንስሳዎች፣ አዕዋፋት ሊበሉ የማይገቡ በሕጉ በአይሁድ የተከለከሉትን አየ። እግዚአብሔር ግን በዛ በራእይ ውስጥ አርደ ብላ ይለዋል። እኔ አልበላም ይላል። አሁን ክርክሩ እኮ ይሄ ነው። ሰው አሁንም እኔ ነኝ የማውቀው አይነት ከዚህ የመነጨ ይመስላል። ጴጥሮስ በዚህ ሰዓት ተገፍቶ በመንፈስ ቅዱስ ኃይል ወደ ቆርኔሌዎስ ቤት ከሄደም በኋላ እንኳን አላመነውም ነገሩ እኮ። በየሰዓቱ መንፈስ ቅዱስ ነው ነገሮችን ሲመራ የነበረው። ልክ ስለ ኢየሱስ መናገር እንደጀመረ አይደል መንፈስ ቅዱስ በእነሱ ላይ ወረደ፣ እኩል ማለት ነው። ይሄንን ነው የመሰከረው በሐዋርያት ሥራ ምዕራፍ 15 ላይ መንፈስ ቅዱስ እንዲህ ሰርቷል፣ እንዲህ አከናውኗል። ይህንን ነገር እኔ በሕይወቴ አይቼዋለሁ፣ በአገልግሎቴ አይቼዋለሁ። ነገሩ ወዲህ ነው፣ እስቲ እናስብ የሚል ምስክርነት ሰጠ። ከጴጥሮስ ቀጥሎ ምስክርነት የሰጡት ጳውሎስና በርናባስ ናቸው። በአንደኛው ጉዞ የገጠማቸውን ነገር።
በዚህ ክፍል ላይ ደግሞ አሁን ጴጥሮስ ሲናገር ሌላ ሸክም እንደማይገባቸው፣ አሕዛብ ይድኑ ዘንድ ያው እኛው ያመንነው ጸጋ፣ ያው እኛው ያመንነው ክርስቶስ ነው ያዳናቸው የሚለውን ምስክርነት ሲቆጥር አንድ ያደረገው ለዚህ ጉዳይ ምስክሩ መለኮታዊ ነው ነው ያለው። ማለት እኛ አይደለንም ratify፣ አይሁድ ይጸድቁ ዘንድ ወይ ደግሞ አሕዛብ ይጸድቁ ዘንድ እኛ እጃችን የለበትም። እኛ ላይ እንደሆነ መንፈስ ቅዱስ በእነርሱም ላይ በመሆን መስክሯል። እና ይሄ መለኮታዊ ምስክርነት ያለው ጉዳይ ነው። ሰው የሚድነው ኢየሱስን በማመን በጸጋ ነው የሚለውን ትምህርት በደንብ ከመሰከረ በኋላ ነው እንግዲህ እነ በርናባስ ለምስክርነት እንደገና ሐሳባቸውን ለማስረዳት የተነሱት። ሲነሱ እንግዲህ የሐዋርያት ሥራ ምዕራፍ 13 እና 14 ላይ የተጠቀሱትን ጉዳዮች ናቸው በደንብ እየተነተኑ የመጡት። በአሕዛብ በእያንዳንዱ መንደሮች የእግዚአብሔር እጅ እንዴት እንደነበረ፣ ሰዎች ለኢየሱስ ክርስቶስ ወንጌል ልባቸው እንዴት እንደተከፈተ፣ በዚህም ምክንያት ብዙ ሰዎች እንደዳኑ፣ በድንቅም በምልክትም ይሄ ነገር እየጸና እንደነበረ፣ ብዙዎችም በመንፈስ ቅዱስም በመሞላት በዚህ ነገር ውስጥ ከኛ ጋራና ከነሱ መካከል ልዩነት የለበትም በማለት የራሳቸውን ምስክርነት፣ የህይወት ምስክርነት መሰከሩ።
በተጨማሪ የጉባኤው አፈጉባኤ የሆነው ያዕቆብ ከትንቢተ አሞጽ ምዕራፍ 9 ቁጥር 11 እና 12 ጠቅሶ እግዚአብሔር አስቀድሞም ተናግሯል የሚለውን የብሉይ ኪዳን መጽሐፍ ምስክርነት አመጣ። የብሉይ ኪዳን መጽሐፍ እኮ በርካታ ቦታ ምስክርነት አለው፣ እግዚአብሔር በአሕዛብ ውስጥ ስለሚሰራው ስራ። ያ ብቻ አይደለም። እንግዲህ ደቀ መዛሙርቱ ለምን በዚህ ክፍል እንዳልጠቀሱት ባናውቅም ኢየሱስ ሲያስተምር ብዙ ጊዜ ይናገር ነበር። ምንድነው ከምስራቅና ከምዕራብ ከደቡብ ከሰሜን በያዕቆብ ምንድነው በአብርሃም በይስሐቅ በያዕቆብ ዙፋን የሚቀመጡ ይመጣሉ ብሎ ነበር ጌታ። ሂዱና ለአሕዛብ ሁሉ ምስክር ሁኑ ብሏል። ጌታ ብዙ ጊዜ አስተምሯል። ይህ የአሕዛብን እምነት አድንቋል በተደጋጋሚ ለእነሱ ስለሚሆነው ድህነት፣ ለሰው ልጆች ስለሚሆነው ድህነት በብዙ ቦታ ተናግሯል። ወደ ድምዳሜ እንሂድና ውጤቱ ምን ነበረ የሆነው? እሱን እስኪ እናንሳ።
ከውጤቱ ጋር እንግዲህ በዚህ ጉባኤ ከምናገኘው ከምናነሳቸው ትልልቅ ነገሮች መካከል አንደኛው እንግዲህ መዳን በጸጋ እንደሆነ ይሄ ጉባኤ በጥርጥር አይደለም ያለቀው፣ በድል ነው ያለቀው። ሌላ ሸክም አንጨምርባቸውም ነው ያሉት። የዳኑት በጸጋ ነው። የዳኑት ኢየሱስን አምነው ነው። እኛ እንደዳንን እነሱም የዳኑት ኢየሱስን አምነው ነው። በዚህ ላይ የሚጨመር አንድስ እንኳን ነገር የለም። ሁለተኛውን ጉዳይ ግን መፍታት ነበረባቸው። በተለይ ከምግብ ጋር የሚያያዘው በአሕዛብ መንደሮች በተለያየ አጋጣሚ በተለያየ ቦታ ላይ የሚደረጉትን ነገሮች እነሱን ነገሮች ውሳኔ ማስተላለፍ ነበረባቸው እና ያዕቆብ ሐሳቡን በደንብ ሲገልጥ በተለይ ደግሞ ይሄ ነው መሆን ያለበት፣ ከዚህ የበለጠ ነገር ልናስጨንቃቸውና ልንጭንባቸው አይገባም ብሎ ሲናገር አንዳንድ ትልልቅ ነገሮች የውሳኔው አካል አድርጎ ካቀረባቸው ነገሮች መካከል አንዱ ይሄ ነው። ቁጥር 20 ላይ እንዲህ ይላል፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ይህንን ጉባኤ ሲመራ የነበረው ያዕቆብ የተናገረው አንድ ውሳኔ ነው። እሱ ምንድነው? ከጣዖት ርኩሰት፣ ከዝሙት ማለት ከጣዖት ለዝሙት ከሚቀርብ መስዋዕት ከታነቀም ከደምም ይርቁ ዘንድ እንጻፍላቸው የሚል ሐሳብ አቀረበ ጉባኤ ውስጥ እንደነበረ።
ጨምሮ ከመዳን ጋር የተያያዘ ነው። እንደዚህ አይደግፈንም። የዚህ ጉባኤ ውሳኔ ዛሬም ቢሆን አስተማሪ የሆነ ይመስላል። እንግዲህ መጨረሻ ደብዳቤ ነው የጻፉት።
አዎ፣ ይሄ የውሳኔው አካል ልዩ ከሚያደርገው ነገር አሕዛብ በእርግጥ ግሪካውያን ኢየሱስ ክርስቶስ የሕይወታቸው ቤዛና መድኃኒት አድርገው ያመኑ፣ ከዚህም ሌላ ሌላ እንዲጨመር አዲስም ትምህርት ባይኖርም በሕይወት መለየት ይገባቸዋል የሚለው ነው። እንግዲህ ዝሙትን እንደ ጽድቅ፣ ለጣዖት የተሰዋውንም እንደ በጎ መብል፣ የሞተንም መብላት እንደ መልካም አድርገው የሚቆጥሩ፣ ነገር ግን ይህንን ከሚጠየፉ ይህንን ከማይወዱ አሕዛብ ጋር የእምነት አንድነት አለን የሚሉ ጉባኤ ስለነበረች በአንጾኪያ ያለችው ጉባኤ፣ በግሪክም ያለችው ቤተ ክርስቲያን ከእንደዚህ አይነት የሕይወት መለየት እንዲያደርጉ በመናገር በማዘዝ ደብዳቤ ጻፉ። ደብዳቤውን ጽፈው በይሁዳና በሲላስ እጅ አኖሩና በርናባስ ጳውሎስ ሆነው ወደ አንጾኪያ ተመለሱ።
የእግዚአብሔር ስም ብሩክ ይሁን። እንግዲህ እንደዚህ አይነት ክርክሮች ዛሬም ሊነሱ ይችላሉ። መዳን ዛሬም በጌታችን በኢየሱስ ክርስቶስ የሚገኝ የሕይወት መንገድ ነው። ለመዳን፣ ለመጽደቅ፣ የዘላለም ሕይወት ለማግኘት በእውነት ጌታችን ኢየሱስ ክርስቶስ በቂ ነው። ከበቂም በላይ ነው። ደግሞም ሊወዳደረው ሊተካከለው አማራጭም የለም። ምንድን ነው፣ ከውድድርም ሊገባ የሚችል ያለ ነገር የለም። ሐዋርያት ይህንን ያጸኑልን። በሐዋርያትና በነቢያት ትምህርት ላይ ተመስርተን እምነታችንን እናጽና። ስለ ዛሬ እግዚአብሔር ስለሰጠን ጊዜ እግዚአብሔርን እናመሰግናለን። በሚቀጥለው ጊዜ በሁለተኛው ሐዋርያዊ ጉዞ እንገናኛለን። እስከዛው ቸር ሰንብቱ። የእግዚአብሔር ጸጋ በያለንበት ይብዛልን።